ሰላም ሰላም ተመልካቾቻችን፣ እንደምን ቆያችሁ፣ እንደምን ሰነበታችሁ እያልኩኝ እኔ መምህር ኤርሚያስ ጎሳዬ ዛሬ ከቁጥሮች ጋር መጥቻለሁ። በዛሬው ቪዲዮአችን ሶስት ነገሮችን አብረን ለመመልከት እንሞክራለን። እነዚሁም የቁጥር ምንነት ወይም ደግሞ የቁጥርን ትርጉም፣ የቁጥርን አይነቶች እናም ደግሞ ታሪካዊ ዳራቸውን ወይም ደግሞ ከየት መጣቸውን አብረን ለማየት እንሞክራለን። የመጀመሪያው የምንመለከተው የቁጥሮችን ምንነት ወይም ደግሞ ትርጉማቸውን ነው። ቁጥር ምንድን ነው? ቁጥር የነገሮችን ብዛት ወይም ደግሞ መጠናቸውን ለመግለጽ የሚያገለግለን ሂሳባዊ ምልክቶች ናቸው። የነገሮችን ብዛት ወይም ደግሞ መጠናቸውን ይህን ያክላሉ፣ ይህን ያክል ናቸው ብሎ ለመግለጽ የሚያገለግለን ምንድን ነው? ምልክት ነው። አሁን ላይ በብዛት የምንጠቀምባቸው የሂሳብ መዋቅሮች ወይም የቁጥር መዋቅሮች የ decimal የቁጥር መዋቅር በመባል ይታወቃሉ፣ ወይም decimal number system በመባል ይታወቃሉ ማለት ነው። እንግዲህ እነዚህ decimal number system ለምን ተባሉ ብለን ስንመለከት 10 አሃዞችን ወይም 10 የቁጥር ምልክቶችን በውስጣቸው የያዙ ስለሆኑ ነው። እነዚህም 0፣ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9 እነዚህ ናቸው። ማን የሰጠን? ኢንዲያና አረቢያ ናቸው። ህንድና አረብ የየራሳቸውን የቁጥር መዋቅራቸውን በማዳቀል፣ አንድ በማድረግ፣ በማዋሃድ ከነዚህ ውስጥ አውጥተው ይህንን decimal number system ን ሰጥተውን እናገኛለን። ሀገራት የየራሳቸው የቁጥር መዋቅር አላቸው። ኢትዮጵያ የራሷ የቁጥር መዋቅር አላት። ግብፅ የራሷ የቁጥር መዋቅር አላት። ግሪክ የራሷ የቁጥር መዋቅር አላት። ሮማን የራሷ የቁጥር መዋቅር አላት። ቻይና የራሷ አላት። ባቢሎን የራሷ የቁጥር መዋቅር ነበራት። እንግዲህ ሀገራት የየራሳቸው የቁጥር መዋቅር ነበራቸው። እንደውም አንዳንድ መጽሐፍ በመሳሳት ይመስለኛል የኢትዮጵያ የቁጥር መዋቅር ከግሪክ ነው የመጣው ይላል። ይሄ ታላቅ ፍጹም ስህተት ነው። ጭራሽ ማይገናኙ ናቸው። ማለትም እንደውም ይቀድማል ካልንም የኢትዮጵያ የቁጥር መዋቅር የሚቀድም ነው እና እሱ ላይ መጽሐፎች እንድታረሙ እንግዲህ የራሴን አስተያየት አቀርባለሁ። ምክንያቱም ታሪክ መፋለስ የለበትም። ምንም እንኳን Indo Arabian number ን ብንማርበት ለሳይንስ ወይም ደግሞ አካዳሚ ውስጥ ገብተን ይህንን ቁጥር ብንማር የግዕዝን ያንን የመሰለ የቁጥር መዋቅር ደግሞ መጣልና መርሳት የለብንም። በጭራሽ ይሄ መደረግ የለበትም። አንዳንድ መጽሐፎች ላይ ስላየው ነው እና ቢታረሙ የሚል አስተያየቴን በዚሁ ለማስቀመጥ እወዳለሁ። እንግዲህ decimal number system ን ነው የምንጠቀመው ካልን ይሄ የ decimal number system በተለያየ ቦታ ተከፍሎ እናገኘዋለን። እንዴት ነው የሚከፈለው? በመግለጽ አቅሙ ላይ እንግዲህ የቁጥሮችን ወይም የነገሮችን መጠን ወይም ብዛታቸውን ለመግለጽ ነው ቁጥሮች የሚያገለግሉን ብለን አስቀምጠናል። በተፈጥሮ የሚገኙ ነገሮችን ለመግለጽ ምን እንላለን? የተፈጥሮ ቁጥሮችን ወይም ደግሞ የመቁጠሪያ ቁጥሮችን እንጠቀማለን። የመቁጠሪያ ቁጥሮች ነገሮችን በቀጥታ ለመቁጠር ነው የሚያገለግሉን። አንድ ሰው፣ ሁለት ሰው፣ ሶስት ሰው ልንል እንችላለን። አንድ በግ፣ ሁለት በግ፣ ሶስት በግ ልንል እንችላለን። አራት በሬ፣ አምስት በሬ፣ ስድስት በሬ ልንል እንችላለን። ይሄም ምልክቱ N ነው ማለት ነው። Natural የሚለውን ወይም ተፈጥሯዊ የሚለውን የመቁጠሪያ ቁጥሮችን እንጠቀማለን ማለት ነው። እነዚህም ቀጥታ የሚጀምሩት ከስንት ነው? አንድ፣ ሁለት፣ ሶስት እያለ የሚቀጥል ነው ማለት ነው። እንግዲህ ቁጥር ይቀጥላል። በሁለተኛ ደረጃ ላይ የምንመለከተው ደግሞ whole number system ን ነው ወይም የሙሉ ቁጥርን ነው። ሙሉ ቁጥሮች ወይም ደግሞ whole number እንላቸዋለን። እነዚህ whole number የሚባሉት ምንም ምን ያካትቱ ናቸው ማለት ነው። እንግዲህ እዚህ ውስጥ ምንም የለም ወይም ደግሞ ዜሮ የለችም። ዜሮን ያካተቱ ቁጥሮች በዚህ ይወከላል። Whole number system በዚህ ይወከላል። Then 0፣ 1፣ 2፣ 3 እያለን የምንቀጥል ይሆናል። እንግዲህ ከዚህ ጀምሮ ያለው ቁጥር natural number system ወይም ደግሞ የመቁጠሪያ ቁጥሮች እንላቸዋለን። Whole number ደግሞ ዜሮን ያካተተ ነው ማለት ነው። እንግዲህ ለረጅም ዘመናት ዜሮን ሳይጠቀሙ ቆይተዋል። ዜሮ እንዴት ምልክት ይሰጣታል የሚልም የታሪካዊ ፍጅት ነበረ። ለምንም እንዴት ምልክት ይሰጣታል የሚል አይነት ideology ነበረ። ይህንን ለመጀመሪያ ጊዜ እንግዲህ የሰጡን ኢንዲያኖች ናቸው። ኢንዲያኖች ዜሮን ሰጡን። የዜሮን property ዎች፣ የዜሮን ባህሪያት የገለጸው ብራህማ ጉፕታ የሚባል የህንድ የ maths ወይም የሂሳብ ልሂቅ ነው። ከዛን ጊዜ ጀምሮ ዜሮን ይጠቀሟታል። እንግዲህ አረቢያኖች ምን adapt አደረጓት፣ መጠቀም ጀምሮ ከዛ በኋላ እነ ፊቦናቺ የጣሊያኑ የሂሳብ ልሂቅ ወደ አውሮፓ አስገብቷታል ማለት ነው። ከዛን ጊዜ ጀምሮ እንግዲህ ዜሮን በብዛት ሲጠቀሟት ይገኛል አውሮፓኖች፣ ሌሎች ዓለማትም እንግዲህ እኛም እንጠቀምባታለን። ግን በግዕዝ system ኣችን ውስጥ ዜሮ እስካሁን አልተቀላቀለችም፣ አልገባችም። ከዚህ በመቀጠል ደግሞ የምናገኘው integer ኦችን ነው። Integer ኦች whole number መስጠት መግለጽ የማይችለውን ነገር ለመግለጽ እንጠቀምባቸዋለን። Integer numbers ወይም ደግሞ ይሄ Z ነው ምልክቱ፣ የ Z ምልክት እናገኛለን። Z ትርጉሙ Zahlen ነው። Zahlen፣ Zahlen ይላል። Zahlen ወይም ደግሞ just number ማለት ነው። በምንድን ነው? Meaning of Zahlen is number in Germany። በጀርመንኛ ይሄ integer Z ነው ምልክቱ። Z የሆነበት ምክንያት ደግሞ Zahlen የሚለውን represent ለማድረግ ነው ብለን እንያዘው። So that is integers። Integer ኦች whole number ወይም ደግሞ natural number መግለጽ ያልቻለውን ነገር ለመግለጽ የተገኘ ቁጥር ነው ማለት ነው። ለመግለጽ የሚያገለግል ቁጥር ነው። እነዚህ integer ኦች ምኖችን ይገልጹልናል? ብድር፣ ለምሳሌ ብድር ቢኖርብን ምንድን ነው የምንለው? 5 ብር ብድር አለብኝ፣ 5 ብር ዕዳ፣ ዕዳ የሚለውን ነገር ነገሮች እየቀነሱ የሚሄዱ ከሆነ ወይም ፍጥነት ሊሆን ይችላል እየቀነሰ የሚሄደው፣ አቋም ሊሆን ይችላል decrease እያደረገ ወይም እየቀነሰ ሊሄድ የሚችለው። ስለዚህ እነዚህን ነገሮች መቀነስን ወይም ደግሞ የሆነ ዕዳን ወደ አሉታዊ መንገድ መሄድን ለመግለጽ ስንፈልግ በ negative ቁጥሮች እንጠቀማለን ማለት ነው። አሉታዊ ነገሮችን ለመግለጽ ስንፈልግ ምን እንጠቀማለን? Negative ወይም ደግሞ አሉታዊ የሚባል ነገር እንጠቀማለን ነው። አሉታ ቁጥሮችን እንጠቀማለን። ስለዚህ እነዚህ ሁሉ አዎንታ ቁጥሮች ይባላሉ። ዜሮ አዎንታም አይደለችም፣ አሉታም አይደለችም። ስለዚህ ምንድን ነች? Just number ነች፣ number ነች። ያው ብራህማጉፕታ እየሰጠን ነው። አዎ፣ ዜሮ አሉታም አይደለችም፣ አዎንታም አይደለችም። ነገር ግን ከዜሮ ቀጥሎ ያሉ የሚገኙ ቁጥሮች ሁሉ ምንድን ናቸው? በቀኝ በኩል የሚገኙ ቁጥሮች ምንድን ናቸው? አዎንታ ቁጥሮች ናቸው። በግራ በኩል የሚገኙ ቁጥሮች ደግሞ አዎንታ ናቸው ማለት ነው። ስለዚህ negative፣ negative 3፣ negative 2፣ negative 1፣ 0፣ 1፣ 2፣ 3 እያለን ብንሄድ ይሄ የቁጥር መስመር ነው ብለን ብናስብ እዚህ ጋር አለ። ስለዚህ እነዚህን represent ማድረግ እንችላለን ማለት ነው። እነዚህን እዚህ ጋር ምንድነች? ዜሮ ነች። ዜሮ አሉታም አይደለችም፣ አዎንታም አይደለችም። ነገር ግን ከዜሮ ቀኝ የሚገኙ ሁሉ ቁጥሮች አዎንታ ናቸው። ወደ ግራ የሚገኙ ቁጥሮች ሁሉ ደግሞ ምንድን ናቸው? አሉታ ናቸው። ስለዚህ negative ቁጥሮችን ለመግለጽ የመጣ የቁጥር አይነት integer በመባል ይታወቃል ማለት ነው። ቀጣይ የምንመለከተው rational number ነው። Rational ቁጥር ወይም rational number በምን ይመሰላል? በ Q። Q ለምን? Quotient ስለሆነ። Quotient ማለት በክፍልፋይ መልክ የሚቀመጥ ስለሆነ quotient ይባላል። ምልክቱ ምንድን ነው? Q ነው። So ለምንድን ነው የምንጠቀመው ብለን ስንመለከት ቅድም ያየናቸው integer ኦች አሉ። እነዛን integer ኦች ምንድናቸው? ዕዳንም መግለጽ እንችላለን፣ ያለንንም መግለጽ እንችላለን፣ ወይም ተቀማጫችንን መግለጽ እንችላለን። Positive ንም negative ንም ወይም አሉታዊም አዎንታዊውንም ቁጥሮች መግለጽ እንችላለን። ዜሮንም ደግሞ ጨምረን መግለጽ እንችላለን። ነገር ግን ከ0 እስከ 1 ቁጥር የለም? አለ። ከ1 እስከ 2 ቁጥር አለ። ከእያንዳንዱ ቁጥሮች መሀል ደግሞ ራሱን የቻለ ቁጥር አለ። ምሳሌ ግማሽ፣ ግማሽ ብንወስድ ምንድን ነው? 0.5 ነው። ግማሽ ማለት አንድ ሁለተኛ ነው። አንድ ከግማሽ እዚህ ጋር ነው 1.5። 2.25 እዚህ ጋር ይሆናል ማለት ነው ብንል 2.25፣ 2.25 እዚህ ጋር እናገኛለን። Negative ወይም ደግሞ 2 ብር ከ50 ዕዳ አለብኝ ብዬ ለመናገር ከፈለግኩ negative 2.5 ነው የምጠቀመው ማለት ነው። Negative 2.5 እዚህ ጋር እጠቀማለሁ። ስለዚህ እነዚህን ቁጥሮች ደግሞ በውስጡ የያዘ rational number በክፍልፋይ መልኩ የሚቀመጥ number ወይም የሚቀመጥ ቁጥር ነው። Rational number ይሄንን ይዞ እናገኛለን። ክፍልፋዮችንና whole number ን ወይም integer ን በውስጡ አቅፎ የሚገኝ ነው ማለት ነው። እነዚህ ክፍልፋዮች በሁለት ይከፈላሉ። አንደኛው ቋሚ ክፍልፋዮች ናቸው። ሌላው ደግሞ ተደጋጋሚ በድግግሞሽ የሚመጡ ክፍልፋዮች ናቸው። ለምሳሌ በዜሮና በአንድ መካከል የምትገኝ አንድ ቁጥር እንውሰድ። አንድ ሶስተኛ። አንድ ሶስተኛን ብንገልጻት እቺ በክፍልፋይ ነች፣ እኩል ይሆናል ምንድን ነው የምትሆነው? 0.333 እያለ የሚቀጥል ቁጥር እናገኛለን።
ሌላ ደግሞ ምን እናገኛለን? አንድን ለሰባት ብናካፍል ምሳሌ ነው እንግዲህ፣ ፒዛ ቢኖረን ወይም ደግሞ አምባሻ ቢኖረን ያንን ነገር ብናካፍለው ስንት ስንት ይደርሳል ብለን ብንመለከት ይሄ አንድን ለሶስት ብንከፍል ነው። አንድን ለሶስት ብንከፍለው እዚህ ጋር አለ፣ እዚህ ጋር አለ፣ እንዲህ አለ፣ እንዲህ አለ። ይሄ አንድ ለሶስት ቢከፈል ሁሉም ምን ምን ይደርሰዋል? አንድ ሶስተኛ፣ አንድ ሶስተኛ፣ ይሄ ደግሞ አንድ ሶስተኛ ነው። ስለዚህ አንድ ሶስተኛ፣ አንድ ሶስተኛ፣ አንድ ሶስተኛ ነው። በ decimal ስናስቀምጠው ምን ይሆናል ማለት ነው? 0.3333 እያለ ይደርሳል። ይሄንን አይነት ነገር ልናገኝ እንችላለን። ይሄ ደግሞ ምንድን ነው? አንዱ ይሄኛው ራሱን ደግሞ ለሰባት ቦታ ብንከፍለው ምን አይነት ነገር ይሰጠናል ብለን ብንመለከት፣ ይሄንን ነገር ለሰባት ቦታ ብንከፍለው ይሄ ሁሉም ምን ምን ይሰጠናል? አንድ ሰባተኛ፣ አንድ ሰባተኛ፣ አንድ ሰባተኛ፣ አንድ ሰባተኛ፣ ሁሉም አንድ ሰባተኛ፣ ይሄም አንድ ሰባተኛ፣ ይሄም አንድ ሰባተኛ፣ ይሄም አንድ ሰባተኛ ይሰጡናል። አንድ ሰባተኛ ታዲያ እንዴት እንግለጸው ብለን ካየን 0.14፣ እሺ፣ ስድስት፣ no፣ ስድስት አልኩኝ፣ sorry፣ 1.428 5፣ right፣ 5 7 1 4 2 8 5 7 1 እያለ ይቀጥላል። Which means ይሄ ቁጥር ራሱን ይደግማል ሁል ጊዜ። ይሄ ቁጥር ራሱን እየደገመ እናገኛለን። ምን አይነት ቁጥሮች አሉ ማለት ነው? ራሱን አንዱ ብቻ የሚደግም አለ። ብዙዎቹ ደግሞ ራሳቸውን የሚደግሙ ቁጥሮች ደግሞ አሉ ማለት ነው። ስለዚህ ይሄ rational number ውስጥ እንደዚህ አይነት ቁጥሮችን ልናገኝ እንችላለን። ሌላ ደግሞ አንድን ነገር በዚህ በኩል ደግሞ አንድን ለሁለት ብንከፍል እኩል ይሆናል ግማሽ ግማሽ ነው የሚደርሰው። አንድን ለሁለት ብንከፍለው አንድ ሁለተኛ ነው፣ እዚህም አንድ ሁለተኛ ነው። ስለዚህ አንድ ሁለተኛ ማለት ምን ማለት ነው? 0.5 ማለት ነው። እዚሽ ጋር ያገኘናት ቁጥር ነች። እቺ ደግሞ የት ነው የምትገኘው? ከ1.5 ምን ትላለች? ታንሳለች። 0.33 እዚህ አካባቢ ነው የሚገኘው። 0.33 የት አካባቢ እናድርገው? 0.333 እዚህ አካባቢ ይገኛል። 0.14 እንግዲህ በጣም ትንሽ ቁጥር ነች። 0.14 142 8 5 7 1 እያለ የሚሄደው ደግሞ ቁጥር እዚህ አካባቢ ይገኛል። ስለዚህ እነዚህ rational ቁጥሮች ናቸው፣ እነዚህም rational ቁጥሮች ናቸው። ይሄ repeated ወይም ተደጋጋሚ rational ቁጥር ሲባል፣ ይሄ ደግሞ የማይደጋገም rational number ይባላል። ሌላ ደግሞ ብናይ አንድን ለአራት ብንከፍላት ስንት ትሆናለች? 0.25 ይሆናል። 0.25 ይሆናል። ይሄም ደግሞ እዛ የሚገኝበት ቦታ ይገኛል ማለት ነው። አንድ በዚህና በዚህ መካከል ይገኛል። 0.25፣ 0.25። So በ number system ወይም በሀሳባዊ የቁጥር መስመራችን ላይ እንዲህ አይነት ቁጥሮችን ልናገኝ እንችላለን። ታዲያ ከዚህ ውጭ ደግሞ ቁጥር ሊኖረን ደግሞ ይችላል። እነዚህም እነ root two ን የመሰሉ ቁጥሮች ሊገኙ ይችላሉ። እንግዲህ ከነዚህ ከ rational number ኦች ውጭ ወይም ከ rational ቁጥሮች ውጭ ደግሞ ሌላ irrational የሚባል ቁጥር አለ። እንግዲህ እነዚህ ቁጥሮች በአንድና በሁለት መካከል የሚገኙ ቁጥሮች rational ቁጥሮች ብቻ አይደሉም። የማይቋረጡ ደግሞ ቁጥሮች አሉ። የማይቋረጡ ቁጥሮች ደግሞ አሉ። ለምሳሌ root two በአንድና በሁለት መካከል ትገኛለች። በአንድና በሁለት መካከል፣ በዚህና በዚህ መካከል የምትገኝ ነገር ግን መቆሚያ የሌላት ቀጥታ የምትቀጥል አይነት ቁጥር አለች። Pi የምትባል ደግሞ ሌላ ቁጥር አለች። 3.14 ምናምን እያለች፣ 3.14 እያለች የምትቀጥል የማትቋረጥ ደግሞ ቁጥር አለች። ስለዚህ እንደዚህ እንደዚህ አይነት ቁጥሮችን ደግሞ ማን ብለን እንገልጻቸዋለን? Irrational ቁጥሮች ወይም irrational number ይባላሉ። እነዚህ ቁጥሮች በሂሳቡ ዓለም በጣም ትልቅ ትልቅ የሚባል ኪሳራን ያደረሱ ናቸው። እንግዲህ በነ ፓይታጎረስ ጊዜ ምን ይታመን ነበረ?
ዓለም ራሱ የምትመራው በቁጥሮች ነው፣ በቁጥሮችና በቁጥሮች ህግ ነው ብለው ፓይታጎራውያን ወይም ደግሞ የፓይታጎረስ ደቀ መዛሙርት ይህን አይነት እምነት ነበራቸው። ፓይታጎረስ የሚባለው ሰውዬ በሰዓቱ የአንድን ጎነ ሶስት የአንዱን ጎን ርዝመት ለማግኘት ምን አይነት ህግ ነበረው? C square is equals to A square plus B square የሚባል ህግ ነበረው። ይህ ማለት አንድ ቀጤ ዘዌ ጎነ ሶስት ቢኖረን፣ ይህ ማለት እዚህ ጋር ዘዌው 90 ዲግሪ ወይም ደግሞ angle ኡ 90 ዲግሪ የሆነ ጎነ ሶስት ቢኖረን እና አንዱ ጎኑ A ሁለተኛው ጎኑ B ቢባል እና ሶስተኛው ጎኑ C ቢባል የዚህን ርዝመት ለማግኘት ሁለቱን ዳግም ርቢያቸውን ብንደምር እና ከዚህ ዳግም ርቢ ጋር እኩል ነው ብንል እናገኛለን የሚል ህግ አስቀምጦ ነበር ማለት ነው። ይሄ የማ ህግ ነው? የፓይታጎረስ ህግ ነው። እንግዲህ ይሄንን የፓይታጎረስን ህግ ሂፓሰስ የሚባል ሰው እንዲህ አድርጎ ተጠቀመው። ሂፓሰስ የሚባል ሰውዬ ምን አደረገው? አንድ ጎነ ሶስትን ወሰደ ማለት ነው። አንድ square ን ተጠቀመ። አንድ በአንድ ያለ ጎነ ሶስትን ተጠቀመ ማለት ነው። Then ጎኑ ስንት ነው? ወርዱ አንድ ቁመቱም አንድ የሆነ ጎነ ሶስት ተጠቀመ። ስለዚህ ይሄኛው ስንት ነው የሚል ራሱ ጠየቀ ማለት ነው። ስለዚህ ምንድን ነው አለ። ይሄንን ምን አለው? C አለው። C square እኩል ይሆናል አንድ square ሲደመር አንድ square ነው አለ። አንድ አንድ ራሱን በራሱ ስናባዛው ምን ይሰጠናል? አንድ ነው። ስለዚህ በድምሩ ሁለት ነው አለ። ስለዚህ C ስንት ትሆናለች አለ። C is equals to root two የሚል ነገር አገኘ። ይሄ ታላቅ ኪሳራን በእነሱ ህግ በእነሱ philosophy የትኛውም ነገር በቁጥር ይገለጻል ይላል። ነገር ግን root two ን እንኳን ራሱ ይሄንን ቁጥር መግለጽ አቃታቸው፣ መግለጽ አቃታቸው። የማትገለጽን ቁጥር አገኘ ሂፓሰስ የሚባለው ሰውዬ ማለት ነው። በዚህ የተነሳ እንግዲህ ሊሞት ችሏል ማለት ነው። ይቺ root two የተባለች ቁጥር ምን ብለዋለች ማለት ነው? ለሞት ዳርገዋለች። ምን በሚል ነው? የእኛን ህግ ተቃውመሃል፣ የእኛን philosophy፣ የእኛን እምነት የሚጣረስ ነገር አግኝተሃል በሚል ሞተዋል ማለት ነው ሂፓሰስ። እንግዲህ root two እንዲህ አይነት ታሪክ አላት። ስለዚህ irrational number የሚባሉት እንዲህ አይነት ቁጥሮችን የያዙ፣ እንዲህ አይነት ቁጥሮችን በውስጣቸው የያዙ አይነት ቁጥሮች ነገር ግን ወይ እንደዚህ አይነት continuity የሌላቸው፣ ቀጣይነት የሌላቸው ወይም ደግሞ እንዲህ አይነት ቋሚነት የሌላቸው ቁጥሮች ናቸው ማለት ነው። So root two፣ እነዚህ pi ምናምን የመሳሰሉ ቁጥሮች ደግሞ አሉ። ይሄንን በ Q complement እንውሰደው። Q complement ማለት rational ያልሆነ ቁጥር ማለት ነው። Rational ያልሆነ ቁጥር፣ rational ቁጥር ይሄ ነው። Rational ያልሆነ ቁጥር ደግሞ ይሄ ነው። ስለዚህ rational ያልሆኑ ቁጥሮች እነማን ናቸው? እነ root two፣ እነ pi ናቸው። በየትና በየት ይገኛሉ? አሁን እነ pi እዚህ ጋር ነች፣ pi ነች። Root two የት ነች? እዚህ ጋር root two የት አካባቢ ትገኛለች? እዚህ አካባቢ ትገኛለች። Root two እዚህ አካባቢ ትገኛለች። በአንድና በሁለት መካከል የምትገኝ ቁጥር ነች። ስለዚህ እነ pi በዚህ አካባቢ ይገኛሉ። ስለዚህ irrational ቁጥሮች በመባል ይታወቃሉ ማለት ነው። ስለዚህ እነዚህን ሁለቱን rational እና irrational የሚባሉ ሁለቱን ቁጥሮች አንድ ላይ ቀላቅሎ real number አለ ማለት ነው። ስለዚህ ማለት ከዜሮ ጀምሮ እስከ አንድ የሚገኙ ሁሉንም ቁጥሮች በምን መግለጽ እንችላለን? በ rational እና በ irrational number መግለጽ እንችላለን።
ስለዚህ እነዚህ rational number ኦችን እና irrational number ኦችን በአንድነት ጠቅልሎ የሚገኘው real number ይባላል። ይህ real number ማለትም በገሃዱ ዓለም የሚገኙ ቁጥሮችን በውስጡ ጠቅልሎ የያዘ የቁጥር መስመር ማለት ነው፣ ወይም ደግሞ የቁጥር አይነት ማለት ነው። Real number ሁሉንም ቁጥሮች በውስጡ ይዛል። Rational ውስጥ ከሌለ irrational ውስጥ፣ irrational ውስጥ ከሌለ rational number ውስጥ ስለሚገኝ የትኛውም በገሃዱ ዓለም የሚታወቅ ቁጥር በ real number system ውስጥ አለ ማለት ነው። ስለዚህ ዛሬ ያየናቸው ምኖችን አየን? Natural number ኦችን አየን፣ whole number ኦችን አየን፣ integer ኦችን አየን፣ rational number ኦችን አየን፣ irrational number ኦችን አየን። በአጠቃላይ real number ን ለማየት ሞክረናል። እንግዲህ ከዚህ ውስጥ confuse ያደረጋችሁ አለ ብዬ ባላስብም በትንሹ pi እና root two ን ያለማየት ነገር ሊኖር ይችላል። ምክንያቱም በተለይ ከአካዳሚ ውጭ ለምትገኙ ወይም ደግሞ ከስምንተኛ ክፍል በታች ወይም ከሰባተኛ ክፍል በታች የምትገኙ ተማሪዎች ስለ root two እና ስለ pi ስ ችግር የለባችሁም። ነገር ግን root two ላይ ችግር ሊኖር ይችላል። እነሱም ወደፊት ቀስ እያለን የምንመለከታቸው ናቸው። ያን ያህል አትጨናነቁባቸው። ብቻ ምንድን ነው ወይ repeated ያልሆነ ወይ non ማለት ወይ repeated ወይ ደግሞ non repeated ያልሆነ ሌላ ቁጥር ሊኖር ይችላል ብላችሁ ያዙ። እሱም ቢሆን ግን ማን ብለነዋል? Irrational number ብለነው በ real number system ውስጥ አስገብተናል። ስለዚህ ያሉት ምንድን ናቸው? በአጠቃላይ real number ብቻ ነው ማለት ነው በገሃዱ ዓለም የሚታወቀው። ከዛ ውጭ ያለው imaginary number ነው። እነዚህ imaginary number ኦች ደግሞ በማን ደረጃ ነው ያሉት? በ11ኛ ክፍል እና በ12ኛ ክፍል ደረጃ ከዛ በላይ ባሉት ነው የሚገኘው። እናንተ በዚህ scope ስለማንማረው ቀጣይ በ11ኛ እና በ12ኛ ክፍለ ጊዜ ላይ በማስተምር ሰዓት ያኔ ማየት ትችላላችሁ። እሱ ምንም ችግር የለውም። ግን አሁን ምንም አይነት confusion እንዳይደርስባችሁ ማወቅ የሚጠበቅባችሁ ምንድን ነው? ቁጥሮች ምንድን ናቸው? ለምን ያገለግላሉ? ምንድን ናቸው አለን? ብዛትን ወይም ደግሞ መጠንን ለመግለጽ የሚያገለግሉ ምኖች ናቸው አለን? ምልክቶች ናቸው አለን። እነዛም በ natural number ወይም ደግሞ መቁጠሪያ ቁጥሮች ብለን አየናቸው። ከአንድ ጀምሮ የሚቆጠሩ ናቸው። Whole number አልናቸው። ከዜሮ ጀምረን የምንቆጥራቸው ናቸው። Integer ኦች አለን። አሉታዊ ቁጥሮችንም በውስጡ የያዘ ነው አለን። ሌሎች ደግሞ rational number የምንላቸው ደግሞ በእነዚህ መካከል በቁጥሮች መካከል የሚገኙንም ቁጥር ይዞ የሚገኝ ቁጥር ነው አለን። Irrational number ደግሞ ከ rational ውጭ የቀሩ ቁጥሮች ካሉ እነሱን አቅፎ ጠቅልሎ የሚገኝ ነው። በአጠቃላይ ደግሞ በገሃዱ ዓለም የምናውቃቸው እያንዳንዱ ቁጥሮች ማን ይባላሉ አለን? Real number ይባላሉ ብለን አስቀምጠናል። ስለዚህ ለዛሬ ይህን ያህል ተመልክተናል። እነዚህን ብቻ በማስተዋል የመጀመሪያችን ክፍለ ጊዜ ስለሆነ ይህንን በማስተዋል ስለ ቁጥሮች ብቻ በመረዳት በማወቅ ብቻ እንድትቆዩን፣ በቀጣይ ክፍለ ጊዜያችን ደግሞ እነዚህን ዛሬ የተማርናቸውን ቁጥሮች እንዴት መቀነስ፣ እንዴት መደመር እንችላለን የሚለውን እንመለከታለን። በቀጣይ እስክንገናኝ